ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
ሰላም የተከበራችሁ አድማጮቻችን፣ ኬንያ ናይሮቢ ከሚገኘው ስቱዲዮ በቀጥታ የሚተላለፍላችሁ የቢቢሲ አማርኛ የራዲዮ ፕሮግራም ጀምረዋል። በዛሬው ፕሮግራማችን የተመድ የሰብአዊ መብት ጥሰት አጣሪ ኮሚሽን ባወጣው ሪፖርት ላይ የኢትዮጵያ መንግስት ስለሰጠው ምላሽ፣ የጅማ ዩኒቨርሲቲ የካንሰር ሕክምና ማዕከል እየሰጠ ስላለው አገልግሎት፣
በጣም serious ነበረ ልጁ። መቀመጥ አይችልም፣ መሄድ አይችልም፣ በእግሩ መተኛት አይችልም፣ መዋጥ አይችልም። እነዚህ ሁሉ ነገሮች ነበሩ።
እንዲሁም በአማራ ክልል ፖሊስ ዘመነ ካሴ በቁጥጥር ስር መዋሉን የተመለከተ ዘገባም አለን። ይህንን ፕሮግራም በአጭር ሞገድ በሳተላይትና በፌስቡክ ማግኘት ትችላላችሁ። ግብዣችን ለቀጣዮቹ 15 ደቂቃዎች አብራችሁ እንድትቆዩ ነው። የአማራ ክልል ፖሊስ በተለያዩ ወንጀሎች ተጠርጥሮ ሲፈለግ እንደቆየ የገለጸውን ዘመነ ካሴን በቁጥጥር ስር መዋሉን አስታወቀ። ዘመነ ካሴ የክልሉ መስተዳደር ከወራት በፊት ሕግ ማስከበር ያለውን ዘመቻ ባካሄደበትና በሺዎች የሚቆጠሩ ሕገ ወጥ ያላቸውን ታጣቂዎች በቁጥጥር ስር በዋለበት ወቅት ሲፈለጉ ከነበሩ ሰዎች መካከል አንዱ ነበር። የአማራ ክልል ፖሊስ ኮሚሽን እንዳለው ዘመነ ካሴን በተለያዩ ወንጀሎች ሲፈልገው እንደነበርና ከወራት በኋላ በክልሉ ዋና ከተማ ባህር ዳር ውስጥ እንደያዘው ገልጿል። ዘመነ ካሴ በአማራ ክልል በጎጃም አካባቢ የሚንቀሳቀሰውና ራሱን የአማራ ሕዝባዊ ኃይል ፋኖ በማለት የሚጠራው ቡድን ሰብሳቢ እንደሆነ ከዚህ ቀደም ለቢቢሲ መናገሩ ይታወሳል። ፖሊስ እንዳለው ዘመነ ካሴ የተያዘው በባህር ዳር ከተማ ቀበሌ 03 ውስጥ በአንድ ግለሰብ መኖሪያ ቤት ተደብቆ ሳለ ከህብረተሰቡ ባገኘው ጥቆማ መሰረት ነው። የአማራ ፖሊስ ኮሚሽን የወንጀል ምርመራ ክፍል ምክትል ኃላፊ ኮማንደር ክንዱ ወንዴ ለክልሉ መገናኛ ብዙሃን በሰጡት መግለጫ ዘመነ በተያዘበት ጊዜ ከ500 ሺህ ብር በላይ መያዙንና ሌሎች ምርመራና ፍተሻ እየተከናወነ መሆኑን አመላክተዋል።
ይህ ተጠርጣሪ ግለሰብ ቀደም ሲል ህገወጥ ቡድን በማደራጀት፣ ህገወጥ ኬላን በማቋቋም የህብረተሰቡን እና የመንግስትን እንቅስቃሴ በማወክና በመገደብ ችግር ሲፈጥር የቆየ ግለሰብ ነው። ይህ ምርመራ በክልሉ ፖሊስ ኮሚሽን የምርመራ ዘርፍ እና ከባህር ዳር ከተማ ፖሊስ ጋር በጋራ ምርመራውን የምናጣራ ስለሆነ ምርመራችን በራሳችን የክልል ፖሊስ በራሳችን አቅም ምርመራውን አጣርተን ለህግ የምናቀርብ መሆናችን በዚሁ አጋጣሚ መግለጽ ነው።
የአማራ ክልል ባለፈው ዓመት ግንቦት ወር ላይ አካሄድኩት ባለው ህግ የማስከበር ዘመቻ ከ4000 በላይ ተጠርጣሪዎች በቁጥጥር ስር መዋሉን የክልሉ የሰላምና ጸጥታ ቢሮ ማስታወቁ ይታወሳል። በዚህ ወቅት ዘመነ ካሴን ጨምሮ በፋኖ ቡድን አባልነት የሚታወቁና ሌሎች የታጣቂ ቡድን አባላት በጸጥታ ኃይሎች ሲፈለጉ እንደነበር ተነግሯል። በዚህም ዘመነ ካሴ እስከ ዛሬ ድረስ ያለበት ሳይታወቅ ቆይቶ ነበር። በህግ ማስከበር ዘመቻው በቁጥጥር ስር የዋሉት አጠቃላይ ተጠርጣሪዎች 4552 እንደሆነና ከእነዚህ ውስጥ 210 የሚሆኑት በነፍስ ማጥፋት ወንጀል ምርመራ ተጣርቶባቸው የተከሰሱና በህግ ጥላ ስር ማድረግ ሳይቻል የቆዩ መሆናቸው ተገልጾ ነበር። የትግራይ ኃይሎች ከተለያዩ የአማራ ክልል አካባቢዎች ከወጡ በኋላ በተለያዩ ቡድኖች የተደራጁ ኢመደበኛ ታጣቂ ቡድኖች በክልሉ ውስጥ የደህንነት ስጋት መፍጠራቸውን የገለጸው መስተዳድሩ ህግና ስርዓትን ለማስከበር እርምጃ መውሰዱን አስታውቋል። በዚህም ትክክለኛውን የፋኖ ስም የማይወክሉ፣ በፋኖ ስም ተደራጅተው በህዝብ ላይ የተለያዩ ህገወጥ ድርጊትን የሚፈጽሙ ቡድኖችን መንግስት እንደማይታገስ አስታውቆ የመሳሪያ ምዝገባ ማካሄዱ ይታወሳል። በወቅቱ የክልሉ ሰላምና ጸጥታ ቢሮ ኃላፊ የነበሩት አቶ ደሳለኝ ጣሰው እንደተናገሩት የመንግስት የማድረግ አቅምና የህግ የበላይነትን በመፈታተን በኩል ስርዓት አልበኝነት እንዲነግስ አድርገዋል ብለዋል። የኢትዮጵያ መንግስት የተባበሩት መንግስታት የሰብአዊ መብቶች ኮሚሽን በሰሜን ኢትዮጵያ ጦርነት ውስጥ የተከሰቱ የመብት ጥሰቶችን በተመለከተ ያወጣውን ሪፖርት እንደማይቀበለው አስታወቀ። ሪፖርቱ ያልተሟላ፣ ተያያዥነት የሌለውና በመረጃ ያልተደገፈ ነው በማለት ሀገሪቱን በመጥፎ መልኩ ለማቅረብ የታለመ ነው ሲል የኢትዮጵያ መንግስት አጣጥሎታል። የመንግስታቱ ድርጅት የሰብአዊ መብቶች ጥሰት አጣሪ ኮሚሽን ባወጣው ሪፖርት ላይ በሰሜን ኢትዮጵያ ጦርነት ከፍተኛ የመብት ጥሰቶች መፈጸማቸውን የሚያመላክቱ መረጃዎችን ማግኘቱን አስታውቋል። ሶስት አባላት ያሉት አጣሪ ኮሚሽኑ የመብት ጥሰቶቹ የጦር ወንጀልና በሰብአዊነት ላይ የተፈጸሙ ወንጀሎች ናቸው ሊባሉ የሚችሉ ስለመሆናቸው አሳማኝ ምክንያቶች ማግኘቱን በሪፖርቱ ላይ አመላክቷል። ቀደም ሲል በመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን በኢትዮጵያ ሰብአዊ መብቶች ኮሚሽን አማካኝነት የተደረገው ምርመራ የሚቃረን ነው በሚል የኢትዮጵያ መንግስት የአጣሪ ኮሚሽኑን መቋቋም ተቃውሞት ነበር።
የአጣሪ ቡድኑ ሪፖርት ሁሉም የጦርነቱ ተሳታፊ ወገኖች የሰብአዊ መብት ጥሰቶችን መፈጸማቸውን ያመላከተ ሲሆን የኢትዮጵያ መከላከያ ሰራዊት ከፍተኛ ቁጥር ባላቸው ሰዎች ላይ ግድያ መፈጸሙን የሚያመላክቱ አሳማኝ መረጃዎች ማግኘቱን ገልጿል። ሪፖርቱ በጥድፊያ የተዘጋጀ ከደረጃው የወረደ መሆኑን በመግለጽ የተሰማውን ቅሬታ ያመላከተው የኢትዮጵያ መንግስት ጨምሮም አጣሪ ኮሚሽኑ አጀንዳን ለማሳካት በመረጠው መንገድ ስራውን አከናውኗል ሲል ወቅሷል። በቀረበው ሪፖርት ላይ ጠንካራ ትችት የሰነዘረው የኢትዮጵያ መንግስት በምርመራ ሪፖርት ስም ፖለቲካዊ መግለጫ ነው ብሎታል። የመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን የባለሙያዎች አጣሪ ቡድን በሪፖርቱ ላይ በተለያዩ አካባቢዎች የተፈጸሙ ግድያዎች፣ አካላዊ ጥቃቶች፣ መደፈርና ወሲባዊ ጥቃቶችን በመጥቀስ በሪፖርቱ ላይ ያቀረበ ሲሆን የጸጥታው ምክር ቤት የተፈጸሙ የመብት ጥሰቶችን አጀንዳ አድርጎ እንዲነጋገር ጠይቋል። ሪፖርቱ ከተለያዩ የኢትዮጵያ መንግስት ባለስልጣናት ተቃውሞና ትችት የቀረበበት ሲሆን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን ቀድሞ የታሰበውን ኢትዮጵያን የመወንጀልና ዝቅ አድርጎ የማቅረብ ፖለቲካዊ ውጤት ነው ሲሉ በትዊተር ገጻቸው ላይ ተቃውሟቸውን አሰምቷል። ሬድዋን ሪፖርቱን የተምታታና ተጨባጭነት የሌለውም ብለውታል። በጄኔቭ የኢትዮጵያ ቋሚ መልእክተኛ አምባሳደር ዘነበ ከበደም ኮሚሽኑ መንግስት ረሃብን በጦር መሳሪያነት ስለመጠቀሙ አንድም ማስረጃ አላቀረበም ሲሉ ለፈረንሳይ ዜና ወኪል ተናግረዋል። አምባሳደር ዘነበ ጨምረውም የሪፖርቱ ድምዳሜዎች እርስ በእርሳቸው የሚጋጩና አድሏዊ ናቸው ብለዋል። የመርማሪ ቡድኑ ሰብሳቢ የሆኑት ኬንያዊቷ ካሪ ቤቲ ሙሩንጊ እንደተናገሩት የምግብ፣ የመድኃኒትና ሌሎች መሰረታዊ አገልግሎቶች አቅርቦትን መከልከል መፈጸሙን ጠቅሰው መንግስት ማስራብን የጦርነት አንድ ዘዴ አድርጎ እንደተጠቀመበት ሊያሳምን የሚችል መረጃ ማግኘታቸውን ገልጸዋል። የመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን መቀመጫ በሆነችው ጄኔቭ በተባበሩት መንግስታት የኢትዮጵያ ተወካይ የሆኑት አምባሳደር ዘነበ ለፈረንሳይ ዜና ወኪል እንደተናገሩት መርማሪ ቡድኑ ፖለቲካዊ ዓላማን የያዘና ሪፖርታቸውም ወገንተኛና እርስ በእርሱ የሚቃረን ነው ሲሉ አጣጥለውታል። የኢትዮጵያ መንግስት ሰብአዊ እርዳታን እንደ ጦር መሳሪያ መጠቀሙን የሚያሳይ አንድ ማስረጃ አላቀረቡም ያሉት አምባሳደሩ በህወሓት የተፈጸሙ ጭፍጨፎችን ችላ ያለ ነው ያሉትን ሪፖርት የማይረባ በማለት ውድቅ ከማድረግ ውጪ ምንም አማራጭ የለንም ብለዋል። አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። የናይጄሪያ ፍርድ ቤት ናይጄሪያዊ ፍቅረኛውን እንደገደለ የተጠረጠረው ቻይናዊ ግለሰብ በእስር እንዲቆይ አዘዘ። ጂንግ ካናጋሮ የተባለው ተጠርጣሪ ባለፈው ሳምንት ማብቂያ ላይ በስለት ፈጽሞታል የተባለውን ግድያ በናይጄሪያ ቁጣ ቀስቅሷል። በኢራን የኢጃብ ሕግን በመተላለፏ በሞራል ደንብ አስከባሪዎች በቁጥጥር ስር ከዋለች በኋላ ለሞት የበቃችው ግለሰብ መሞቷን ተከትሎ በርካቶች ተቃውሟቸውን እየገለጹ ነው። በዛሬው ዕለት በርካታ ሴቶች ሂጃባቸውን እያቃጠሉ ሲሆን ለአምስተኛ ቀንም ተቃውሟቸው ቀጥሏል። የሩሲያው ፕሬዝዳንት የሀገራቸው የግዛት አንድነት አደጋ ላይ የሚወድቅ ከሆነ ማንኛውንም አይነት እርምጃ እንደሚወስዱ አስጠነቀቁ። ፕሬዝዳንት ቭላዲሚር ፑቲን ይህንን ያሉት ብዙም ባልተለመደ ሁኔታ ሩሲያ በዩክሬን ላይ ወረራ ከፈጸመች በኋላ ለመጀመሪያ ጊዜ በቴሌቪዥን ቀርበው በሰጡት መግለጫ ነው። ሩሲያ በቁጥጥሯ ስር በሚገኙ የዩክሬን ግዛቶች ለማካሄድ ያሰበችውን ህዝበ ውሳኔ ምዕራባውያን አወገዙ። ህዝበ ውሳኔው በሩሲያ በሚደገፉ አራት የዩክሬን ግዛቶች ይካሄዳል። የሚቀርበው ምርጫም ከሩሲያ ጋር ስለመቀላቀል ይሆናል ተብሏል። አሜሪካ፣ ጀርመንና ፈረንሳይ የይስሙላ ያሉትን የህዝበ ውሳኔ ውጤት እንደማይቀበሉ አሳውቀዋል። ለቀድሞ የጃፓን ፕሬዝዳንት የተዘጋጀው ብሔራዊ የቀብር ስነ ስርዓትን በመቃወም አንድ ጃፓናዊ ራሱን በእሳት አቃጠለ። ባለፈው ዓመት ሐምሌ ወር ላይ በሰው እጅ ለተገደሉት ሺንዞ አቤ ቀብር በመቶዎች የሚቆጠሩ የውጭ ሀገራት መሪዎች ተጠርተዋል። የጃፓን መንግስት ያዘጋጀው ይህ የብሔራዊ ቀብር ስነ ስርዓት በሚቀጥለው ሳምንት ማክሰኞ ይካሄዳል ተብሎ ይጠበቃል። አድማጮቻችን፣ ዜናዎቹ እነዚህ ነበሩ። ተጨማሪ መረጃዎችን ከድረገጻችን ማግኘት ትችላላችሁ። ዩኒቨርሲቲ የካንሰር ሕክምና ማዕከል በሀገር ውስጥ ለዓመታት ያህል ወረፋ መጠበቅን፣ ለውጭ ሀገር ሕክምና የሚውል ወጪን እንዳቃለለ የአገልግሎቱ ተጠቃሚዎችና የማዕከሉ ኃላፊዎች ለቢቢሲ ገለጹ። ይሁን እንጂ አሁንም በሀገር ውስጥ ካለው ህሙማን ብዛት አንጻር ያሉት ማዕከላት በቂ አይደሉም ተብሏል። ፍሬህይወት ካሳ ጥንቅር አላት።
አቶ አህመድ አባዲ የሰበታ ከተማ ኗሪ ናቸው። የ7 ዓመት ልጅ አላቸው። ልጃቸው የጭንቅላት ካንሰር አጋጥሞት ታይላንድ ባንኮክ ታክሟል። ከባንኮክ የተመለሱት ከ7 ወራት በፊት ነበር። ከተመለሱ በኋላ ምርመራ ሲያደርጉ ካንሰሩ ጠፍቶ ነበር። ከ3 ወር በኋላ ድጋሜ ምርመራ ሲያደርጉ ግን የልጃቸው የአከርካሪ አጥንት ላይ ካንሰሩ እንደተገኘ አቶ አህመድ ይናገራሉ።
ይህንን ካረጋገጡ በኋላ ለሕክምና ያመሩት ወደ ማዕከሉ ነበር።
በጣም serious ነበረ ልጁ። መቀመጥ አይችልም፣ መሄድ አይችልም፣ በእግሩ መተኛት አይችልም፣ መዋጥ አይችልም። እነዚህ ሁሉ ነገሮች ነበሩ። Radiation ኑ በ special case አድርጎ ወዲያውኑ ሐሙስ ቀን መጥቼ አርብ ቀን እነሱ ጋር ገባው። ማክሰኞ ቀን radiation አደረጉልኝ። በጣም የገረመኝ እኔ የ radiation ኑን ህንፃና የ radiation ኑን ማሽን እና staff ኡን ሳይ በጣም ነው የገረመኝ። ኢትዮጵያ ውስጥም የኖርኩ አልመሰለኝ።
ልጃቸውን ለካንሰር ሕክምና ወደ ባንኮክ ይዘው ለመሄድ ያሳለፉትን ውጣ ውረድና የጭንቅ ጊዜያት ያስታወሱት አቶ አህመድ በማዕከሉ ያገኙት ሕክምና በአገር ውስጥ መሰል ተቋማትን መገንባት እንደሚቻል ያሳየ ነው ብለዋል።
እኛ ጋር ያለው ቴክኖሎጂ እና ውጭ ያለው ቴክኖሎጂ በጣም ትልቅ ልዩነት አለው። እኔ ስላየሁት ማለት ነው። የጅማን አጀማመር ግን በጣም appreciate ነው ማድረገው። ለካ እኛም ሀገር መሰራት ከተፈለገ መስራት ይቻላል የሚለውን ነው ያሳመነኝ።
በጅማ ዩኒቨርሲቲ የካንሰር ሕክምና ማዕከል ስፔሻሊስትና ኃላፊ የሆኑት ዶክተር አብዩ ለገሰ እንደሚሉት ማዕከሉ ከተመሰረተ 4 ዓመት ብቻ ቢሆነውም በእነዚህ ዓመታት ግን የተለያዩ የካንሰር ሕክምናዎችን ሰጥቷል።
ሲጀመር የጀመረው በመጀመሪያ በ medical oncology የሚባለው የካንሰር ሕክምና እኛ የምንሰጣቸው ዋናዎቹ ሁለት አይነት ናቸው። በመርፌ የሚሰጥ ሕክምና በመድኃኒት መልክ chemotherapy medical oncology የምንለው አለ። ሌላኛው ደግሞ radiation oncology የሚባል አለ፣ የጨረር ሕክምናው። መጀመሪያ ስንጀምር ቦታው ከቀዶ ጥገና ክፍል በተዋስናቸው የተወሰኑ ክፍሎች ነበር የ medical oncology ወይም የኬሞቴራፒ ሕክምናውን መስጠት የጀመርነው። ከዛ ቀስ እያለ በጊዜ ሂደት እሱ ተጀምሮ ከተጠናከረ ከ2 ዓመት ተኩል በኋላ ደግሞ የጨረር ማሽኑ እንደሚታወቀው ተመርቆ በቅርቡ አገልግሎት መስጠት ጀምሯል እና የጨረር ሕክምናው አሁን በሀገሪቱ ስር ከሚገኙ ሁለት ተቋማት አንዱ ነው። ከጥቁር አንበሳ ቀጥሎ አጠቃላይ ለሀገሪቱ ሕዝብ የሚሰጠው እኛ እና ጅማ የምንሰጠው ሕክምና ለጅማ አካባቢ ሕዝብ ብቻ ሳይሆን አጠቃላይ ከሀገሪቱ ለሚመጣ ታካሚ ነው። በፊት ውጭ ሀገር ሄደው ታይላንድ ለሚታከሙላ እየሰጠን ነው። በብዛት የምናያቸው የተለመደው ያው እንደ ሀገር አቀፍ ያለው እኛ ጋርም የሚታይ ነገር አለ። በአንደኝነት የማህፀን ጫፍ ካንሰር እና የጡት ካንሰር እና የትልቁ አንጀት ካንሰር በብዛት ይታያሉ። ከዛ ቀጥሎ የጡንቻና የአጥንት ካንሰሮች እንዲሁም የደም ካንሰሮች ያለ እየወረደ ይሄዳል። በብዛት የሚታዩት ሴቶች ላይ የጡትና የማህፀን ጫፍ፣ ወንድ ላይ ደግሞ ከአንገት በላይ እጢዎች እና ከአንገት በላይ ካንሰሮች እና ትልቁ አንጀት ካንሰር በብዛት ይታያል።
ማዕከሉ ምን ያህል የተሟላ አገልግሎት ይሰጣል? በውጭ ሀገር የሚሰጠውን ሕክምና በተሟላ መልኩ በማዕከሉ ማግኘት ይቻላል ያልናቸው ዶክተር አብዩ ይህንን ብለዋል።
ከ100 ሚሊዮን በላይ ለሚሆን ህዝብ ከሚያስፈልገው ማሽን 100ኛው እንኳን የለንም እኛ ሀገር ውስጥ አሁን ባለው ሁኔታ። እና ከጥቁር አንበሳ ውጭ ቀጥሎ ያለው ይሄኛው የጅማው ነው። የጅማው ደግሞ እዚህ ጅማ area ላይ catchment ላይ ላለው ከ20 ሚሊዮን በላይ ህዝብ አንድ ማሽን ነው ያለን እና ከማሽን አንጻር፣ ከቁሳቁስ ከንብረትም አንጻር እጥረት አለብን። አዲስ እንደመሆኑና አገልግሎቱ ትልቅ እንደመሆኑ መጠን ያው በተቻለ አቅም ለማዳረስ እየተሞከረ ነው። ጅማ የጀመረው አዲስ እንደመሆኑ አሁንም ቢሆን ወረፋ አለው። አሁን የጨረር ሕክምና ለማግኘት 3 ወር 4 ወር ሊያስጠብቅ ይችላል። በብዛት ግን በተቻለን አቅም በሽተኞቻችንን ሰጥቷቸው ሕክምና እንደ ድሮ በጥቁር አንበሳ እንደተለመደው ሳይሆን ያኔ ከዓመት በላይ እንደሚጠብቁት ወረፋ አይቆይም። አሁን ባለን ሁኔታ እስከ 3-4 ወር የሚሆን ወረፋ አለን።
የካንሰር ታማሚ ልጃቸውን በማዕከሉ እያሳከሙ ያሉት አቶ አህመድ እንዲህ አይነት ማዕከላት ለታካሚዎች ከሚሰጡት አገልግሎት ባሻገር ለአገር ኢኮኖሚም ወሳኝ በመሆኑ ዘርፉ ትኩረት ሊሰጠው እንደሚገባ አስተያየታቸውን ሰጥተዋል።
ይሄ ሴክተር ልክ ሌላው ሴክተር ቡና እንደምናደርገው፣ ወርቅ እንደምንሸጠው፣ ማዕድን እንደምንሸጠው እነዚህን ነገሮች እንደዛ አይነት income ሊያመጣ የሚችል ሴክተር ነው እና ይሄ ሴክተር ቢታይና ቢታስብበት በጣም ጥሩ ነው ብዬ ነው ማለት።
በኢትዮጵያ በአንድ ዓመት ውስጥ ከ60 እስከ 70 ሺህ የሚሆኑ ሰዎች በተለያዩ የካንሰር አይነቶች እንደሚያዙ ከዓመታት በፊት የጤና ሚኒስቴር ይፋ ያደረገው ጥናት ያመላክታል። ከእነዚህ ውስጥ ከፍተኛ ቁጥር ያላቸው ደግሞ ሴቶች ናቸው። አድማጮቻችን፣ ስትከታተሉ የቆያችሁት ቢቢሲ አማርኛን ነበር። ዕለታዊ የራዲዮ ስርጭታችንን በፌስቡክ ብቻም ሳይሆን በሳተላይትና በአጭር ሞገድ ከሰኞ እስከ ዓርብ ማግኘት ትችላላችሁ። ተጨማሪ መረጃዎችን ለማግኘት ድረገጻችንን www.bbc.com/Amharic እንዲሁም የፌስቡክ ገጻችንን BBC News Amharic ን መጎብኘት ትችላላችሁ። ዘገባዎቹን በማዘጋጀት ፍሬሕይወት ካሳ፣ በማቅረቡ ዮም ሞገስ፣ በቴክኒክ ቁጥጥሩ ዴቪስ መዋሳሮ አብረናችሁ ቆየን። ነገ በተመሳሳይ ሰዓት እንገናኛለን። መልካም ምሽት።